የራያ አማራ ማንነት አስመላሽ ኮሚቴ ህዝብ ግንኙነት። አመሰግናለሁ። ውጊያ አስጠሊታ ነገር ነው። ሴትና ህጻናት ይሞታሉ። ተዋግቶ የሚሞት ወንድ ሙያ ነው፣ ክብር ነው። ለሀገር መውደቅ። በጉንፋን ትሞታለህ፣ በእንቅፋት ትሞታለህ፣ ወድቀህ በመኪና አደጋ ትሞታለህ። ክብር ላለው ሞት መሞት ደግ ነው። ነገር ግን ጊዜ ያመጣብን በሽታ አለ። አገሪቱ እንዳለመታደል ሆኖ ጅል ሰዎች እጅ ላይ ወደቀች። ጦርነቱ እየገፋ መጣ። በምርኮኛ ውስጥ በውጊያ ውስጥ የምናገኛቸው ሰዎች ብዙ የመንግስት ሰዎች አግኝተናል። በእኛ ውስጥ የመንግስት አካላት ነበሩ አሳልፈው የሸጡን። ውጊያው ውስጥ የሌሉ ሰዎች፣ ጥሉ ውስጥ የሌሉ ሰዎች፣ ሸፍጦ ውስጥ የሌሉ ሰዎች ሸፍጠኛ ተብለው እንዲጋለጡ ከመስመራቸው እንዲወጡ ተደርጓል። አማራን መምታት ነው የፈለጉት። እርጉዝ ሴት ለውጊያ መጥታለች። ሽማግሌ ቄስ መጥተዋል። የ11 ዓመት ልጅ ውጊያ ላይ ይዘናል። የ11 ዓመት ልጅ፣ የ12 የ13 ዓመት ልጆች፣ የ70 ዓመት ሽማግሌ ውጊያ ላይ መጥተዋል። ለምንድን ነው ብለን ስንጠይቃቸው ጠላታችን አማራ ነው ነው የሚሉት። የአማራ ጠላትነት ምንድን ነው? ያማል። ድሮ የወያኔ አሽከር ነበሩ የአማራ ክልል ሰዎች። አሁንም የተረኛው አህያ ናቸው፣ የዘቧቸው ነው ያሉት። ፋኖ ማለት ለተበደለ እምቢ ማለት ነው። ፋኖ ማለት ሰው የሚገል አይደለም። መንግስት ቢፈልግ የጠላትን ፍልስፍና ሐሳቡን መግደል ይችል ነበር። አልፈለገውም። ሁለቱ ሞኝ ህዝቦች እንዲፋጁ ይፈልጋል። የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበርኩ። ከመከላከያ ጋር ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉን? ብቻቸውን ይመስላል? ምናልባት ይህን አፍንጫው ላይ ንፍጡ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚውል ሰው ያውቀዋል። ውጊያ ባህላቸው ነው። እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ። ፋኖ ደሞዝ የለውም። ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ። ፍየሉን ሽጦ ጥይት ገዛ። ላንተ እንደሚሞት አልገባህም። ለአማራ ህዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። ባለቤት አልባ አረጉት። በበረንዳ ዳሪ እየተመራ ነው ይሄ ሁሉ ነገር የመጣው። ብዙ ጀግና አመራሮች አሉ ወርደው አብረውን የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሃት እየተባሉ እያሉ የታሃት አህዮች ሁለት እግራ ናቸው፣ ቆቦ የተጫኑ ዳንዲ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው አሁን ያለው። ፋኖ ማለት እኮ በደልን አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይሄ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋለች። እሷ እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ በስሌት የመጣ ጦርነት ነው። እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም፣ ኢትዮጵያ እናንተ ጠፋችሁ እኛ ጠፋን ነው ብለው ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ አብሮ መከላከያው ጋር ሰባት የሚሸሸው እሱ ነው። ከሚሴ መሳሪያ ላስረክብ ይላል። ይሄን አካል እንዳንመታው ምን ወዳቸው ሌሎች ኦሮሞዎች አሉ። ይሄ ሲሰራ የአማራ ክልል ሰዎች የት ነበሩ? ተኝተዋል። ስብሰባ ላይ ናቸው። ራያ ሲለቀቅ አሸንፈውን አልለቀቁ። የኛው ሰዎች አስለቀቁን። እስካሁን ጌታቸው ረዳ የተናገረውን ያደርጋል። ይሄን ይይዛለሁ ይላል፣ ይይዛል። ያለው ኃይል በቂ ይመስልሃል? እንደሚሸሽለት በየት ክፍተት እንዳለው ስለሚነገረው ነው። ስለዚህ ፋኖ በቆሎ እየበላ ቆሎ እየቆረጠመ የኤላ ውሃ ወይም የኩሬ ውሃ እየጠጣ ነው አሁን እየተዋጋ ያለው። አሁንም ሌላ ምንም መንግስት ደመወዝ ስጠን አንፈልግም። መትረየስ አላቸው፣ ዲሽቃ አላቸው፣ መጋዘን ውስጥ ተቀምጧል። ይስጡን። መከላከያ ላናስቸግረው። ሲሞት እንሞታለን፣ ሲቆስል እንቆስላለን። ሴትና ህፃናትን የሚገል አካል አንዲትን ሴት ለስድስት የደፈሯት። HIV በሽተኞችን አምጥተው ሴቶች እንዲደፍሩ እያደረጓቸው ነው። አማራ አህያ፣ አማራ ሽንታም እየሰደቡን ነው። ምናልባት የአማራን ገበሬ እንዲህ አይሉ፣ ምክንያት አርሶ የሚያበላቸው እሱ ነዋ። የአማራን ባለስልጣንና ይሄ የተማረውን ደነዝ መፍትሄ ሊያመጣ የማይችለውን የአማራ ምሁርና የአማራን ባለስልጣን ነው አህያ ብለው የሚሰድቡት። ስለዚህ መንግስት ይቺ ጦርነት ወደ ወሎ የገባች እንደሆነ ይኸውልህ ከመርሳ ማዶ 4000 ኃይል መፍቻ ይዞ የተቀመጣለ ኮምቦልቻና ደሴ ያሉ ፋብሪካዎችን ነቃቅሎ ሊወስድ ይቺ ነገር የተደረገች እንደሆነ ጠላታችን ህወሓት አይደለም። መሳሪያ ስጡንና ቁሙ እናሳያችሁ። ራያ በቅርብ ተሰብረው ገብተዋል። የኛ ወንድሞች ገብተዋል። ያልነበርኩም በ150 ወታደር ከተማዋን ነፃ ወጧት። የሚተኩሱበት ጥይት አጡ። እነዚህ አካላት ድሽቃና መትረየስ ስጡን ነው የሚሉት። ሬሽን ስፈሩልን አይሉ። ማን ይስጣቸው? ስጠኝ ልሙት ብለህ በቃ ኢህአዴግ የብልግናው መሰላል በፈለክበት ሁኔታ እንኳን መሞት አትችልም። በዚህ በየከተማው ያለው ጡረተኛውን ወጣት እርዳታ ከውጭም ከየትም እየላኩ ቁጭ ብሎ እንዲበላ አስተምረውታል። እርዳታ ከዚህ በኋላ ሴትና ሕፃን አሮጊት ይረዳ። ጎረምሳ እየቀለበ የሚኖረው አማራውን ማደንዘዝ የፈለገ ነው። እንዳይነሳ ነው። ኑሮ እንዲመቸው ነው። ይቆርቁረው አይስጡት። ለወጣት የሚሰጠውን ገንዘብና እህል ለአሮጊቶች ይስጡት። የእሱን ሀገር ማን ነፃ ሊያወጣለት ነው? ይሄንን በደንብ ታስቦ ከውጭ ያሉ ይሄን ስራ የሚሰሩ ሰዎች ግማሽ ግማሽ የሚካፈሉ አሉ። በጦርነት ውስጥ አትራፊ አሉ። ጥይት ሽጠው የሚጠጡ አሉ። የሴት ሞዴስ ሽጠው ጃምቦ ይዘው በየድራፍት ቤቱ የሚቀመጡ ወንዶች አሉ። ይህም ብሽቅ ትውልድ ተነስ አገርህን ነፃ አውጣ ይባል። ማን ለሱ ይሞትለታል? አማራ መሬት ላይ ኦሮሞ እየሞተ ነው፣ ጉራጌ እየሞተ ነው፣ አፋር እየሞተ ነው፣ ደቡብ እየሞተ ነው። የአማራን ወጣት ስንዴ እየቀለቡ አበያ ማድረግ ወንጀል ነው። ስለዚህ እነዚህ የመጡ አሻንጉሊቶች እርዳታ አትስጡ። ወጣቱን ቀጥል በሉት፣ ይግባ፣ ነፃ ያውጣ። ከቻለ መንግስት አንድ ነገር ነው የምንጠይቀው፣ ትጥቅ ይስጠን። ምንም አንፈልገውም። በአንድ ወር ጊዜ ውስጥ ምን እንደምናደርግ እናውቃለን። ትጥቁን እንዲሰጠን የምትችሉትን አድርጉልን። አንዳንዴ ጥለውት እየመጡ ነው። ውጊያ ሁሌ ትክክል አይሆንም፣ ይበላሽብሻል፣ ትሸነፊያለሽ፣ ታፈገፍጊያለሽ።